ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ በአላህ ፍቃድ በሌላ ዝግጅት ለየት ያለ ግጥም ዳግም ይዤላችሁ መጥቻለሁ። ጉዳዩም ከበፊት ጀምሮ እስከ አሁንም ድረስ በሀገራችን በተለያዩ ክፍሎች ላይ ትምህርቴን ልማር ስትል ሂጃብሽን ካላወለቅሽ የምትባለዋ ለእህቴ ልሸፈን ማለቷ በሚል ርዕስ ይዤ መጥቻለሁ። ወደ ግጥሙ ልለፍ። ልሸፈን ማለቷ ሂጃቤን ለብሼ አለች እንጂ ልማር ሌላ ምን ጠየቀች ከትምህርት የሚያስቀር። ዝም ብዬ ሳስበው እጅግ ይገርመኛል። የባሰብኝ ጊዜ ቃላት ያሳጣኛል። ትምህርትና ሂጃብ ምን አገናኛቸው? እንዴትስ ብላ ነው መማር ማስተማሩን ያስተጓጎለችው? ይልቁንም ስማኝ እህቴ መልበሷ ሙሉ ሂጃቧን ጤናማ የሚያደርግ ነው የትምህርት ዘርፉን። በቀና ብታስብ ጥረት ታደርግ ነበር ለማልበስ ሁሉን። እስኪ ልጠይቅህ ምኑ ነው ጥፋቷ ቁጥብ ልሁንበት ልሸፈን ማለቷ? ወይንስ አልመች ብሎ ነው አልደርስ የልብህ መንካቱ ቢርቅህ መዳሰስ አካሏን በመዳፎችህ አልጨብጥም ስትል አልገባም ከቅፍህ ሂጃቧን ስትለብስ ቢብስ ቁጭትህ። ለዚህም ነው ለካ የእህቴ መሸፈን ሰላም የነሳህ። ተስፋ ቁረጥ በዚህ እህቴ ውድናት በሂጃቧ የላቀች መፈጠሯ የገባት ጌታዋን ያወቀች። እንደው በቁም ነገር ምኑ ነው ጥፋቷ ጨዋ ልሁንበት ልሸፈን ማለቷ? ወይንስ ሆነህ ነው ወይ ቅናት ያሳበደህ የሂጃብ ውበቱ ከፍታው የገባህ? ልጅህ አለብስ ብላ ስትፈትን ወጣቱን እንዳሻት ብትሆን ረግጣ ትእዛዛቱን በሜካፑ ብዛት ብትሆን መልከ ጥፉ ተሸፈኝ የሚለው ሳለ በመጽሐፉ አንደኛ ቆሮንቶስ 11:6 24:65 ደግሞም ዘፍጥረት ሌላም ቦታ አለ ፊቷን ስትሸፍን ሲለበስ ሂጃቡ መኃልየ መኃልይ ከፍታችሁ አንብቡ። መስከን ከተቻለህ ምኑ ነው ጥፋቷ በባህል በእምነቴ ልሸፈን ማለቷ? ወይ ብትሆን እንጂ ጥላቻ የሰከረህ ጥራዝ ነጠቅ ሆነህ ስሜትህን ጋልበህ መሸሸጊያ እንዲሆን ለያዘህ ጥላቻ ስትል እንሰማለን። ትምህርትና እምነት ናቸው ለየብቻ። በቃህ ከዚህ በላይ ጥላቻህን አየነው። አካልን መሸፈን ሰውኛ መብት ነው። ልቅ ሰከን ብለህ ዙሪያህን ተመልከት፣ መውጫ የሆነ ዘንድ ከገባኸው አዘቅት። ሂጃብ ምኑ ይጠላል፣ ኢስላም ምኑ ይጠላል፣ ባይገባህ ውበቱ እህቴ አታወልቅም አትድከም በከንቱ። ሙስሊም ለኢስላም ነው መኖሩም መሞቱ። እንደው በሰውኛ ምኑ ነው ጥፋቷ? መራቆት እብደት ነው ልሸፈን ማለቷ። ለሚመለከተው አድርሱልኝ። በወንድማችሁ አቡ አብደላህ። ግጥሙ እንደሰማችሁት ይህንን ይመስላል። ቅን ልብ ላላቸውና የሰውኛ አስተሳሰባቸውን ላላጡት መመከሪያ ይሆን ዘንድ ለእህቴም መጠንከሪያ ይሆናት ዘንድ ተመኘሁኝ። በአላህ ፍቃድ በቅርቡ በዚሁ ጉዳይ ቀጥታ እህቴን የሚመለከት ምናልባትም ካሁኑ ይበልጥ አሳሳቢና አንገብጋቢ የሆነን ስለዚሁ ስለ ሂጃብ ስለ እህቴ በአላህ ፍቃድ ግጥም ይዤ እመጣለሁ። በሌላ ዝግጅት እስክንገናኝ ድረስ ኢኽላሱን፣ ሙታባዑን፣ ኢስቲቃማውን ይስጠን እያልኩኝ የምሰናበታችሁ አቡ አብዱላህ ነበርኩ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።